ነምቶ አቶ ሽመልስ አብዲሳ ደግሞ የሂኖ ሰቤነ በኦሮሚያ ክልል የጉራጌ ተወላጅ ይረብር ኸማ ይክሪ የኦሮሚያ ክልል ኢኮኖሚ እድገት ይንን ቀር ደግሞ የጉራጌ ዴንጃንዳ ያመን ያነኖ ሜና ይክሪ ሁት አስመለከተ እንዳ ደግሞ ይብሮ እንደ ቃርን ሰማነቴ ቦሄም ቸነሁም ባነ ባፈርንተን።
ሰምቻለሁ። የተንቢን ወይሜነረ። እመንትነረ። ደሚና እመን ደሚና አንተ ደሚና እመንትሁ። እረድሁ። በሚቀጥለው ሙሉ ንግግር ለማድረግ እሞክራለሁ። የተከበሩ አቶ ርስቱ ይርዳው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ፕሬዝዳንት፣ የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ ጀግናው ጀነራል ብርሃኑ ጁላ የኢፌዴሪ አገር መከላከያ ኤታማዦር ሹም፣ የተከበራችሁ አባገዳዎች፣ ሀደ ሲቄዎች፣ የተከበራችሁ የቄጫና የሴራ ሽማግሌዎች፣ ሸንጎ ሽማግሌዎች፣ የተከበሩ ወይዘሮ ጸገነት የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ የተከበራችሁ ሚኒስቴሮች፣ አምባሳደሮች፣ ከሁሉ በላይ ዛሬ በኦቢኤን ለመጀመሪያ ጊዜ የጉራግኛ ቋንቋ እንደ ቋንቋ ፕሮግራም ተይዞለት ስርጭት የሚጀምርበት ቀን ላይ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ከሁሉ አስቀድሜ እርሻ ቦታ ስለነበርኩ ስላረፈድኩ በጣም ይቅርታ አድርጉልኝ። ገበሬ ሰዓት ስለሌለው ገበሬነቴን አልተቀበላችሁም ወይስ? ዛሬ በጣም ደስ ይላል። የጉራጌና የኦሮሞ ሕዝብ ስለሚባል ሳይሆን በታሪክ፣ በአኗኗር፣ በሕይወት፣ በባህል አንድ የሆነ፣ ብዙ ፈተናዎችን በአንድነት ያለፈ፣ ብዙ ድሎችን ደግሞ አብሮ ያጣጣመ፣ ብዙ ትግሎችን አብሮ የመራ አንድ የሆነ ሕዝብ ነው። እዚህ ላይ ጥሩ ተደርጎ ተቀምጧል። የተደበቀ ወንድማማችነት እንደሆነ ተገልጿል። እውነታው እሱ ነው። አዲስ ወንድማማችነት ለመፍጠር ለመናገር ሳይሆን የነበረውን ወንድማማችነት፣ የነበረውን አንድነት ለመግለጽ፣ እሱን ከፍ ከፍ ለማድረግ የሚደረግ መሆኑ በደንብ ግንዛቤ ሊወሰድ ይገባል። የጉራጌ ሕዝብ በሁሉም የኦሮሚያ ጫፍ በንግድ፣ በኢንዱስትሪ ቀን ከሌሊት በመስራት፣ በመትጋት ክልላችንን ከሁሉ በላይ ደግሞ አገራችንን ኢትዮጵያ እያለማ የቆየ ሕዝብ፣ አሁንም እያለማ ያለ ሕዝብ ነው። የጉራጌ ሕዝብ ለሀገራችን ኢትዮጵያ ብዙ ውለታ የዋለላት፣ ብዙ ስራንም ኢትዮጵያን ያስለመደ ሕዝብ ነው። ይሄ እውነት ሊነገር ይገባል። ምክንያቱም አንዳንዴ እውነቶችን ባለመናገር የማይሆኑ ውሸቶች እውነት እየሆኑ ብዙ የሀገራችንን መሰረቶች እየናዱ ስለሆነ፣ ስለዚህ የጉራጌ ሕዝብ በማንነቱ የሚኮራ፣ ኩሩ የሆነ ኢትዮጵያዊ፣ ጠንካራ የስራ ባህል ያለው፣ የሚተጋ፣ ከሁሉ በላይ ደግሞ የፍቅር የሆነ ህዝብ ነው። ጉራጌ በሁሉም የኢትዮጵያ ጫፍ ተንቀሳቅሶ የሚኖረው፣ የሚሰራው፣ የሚቀይረው ውስጡ ፍቅር ስላለ ነው። ከሌላ ጋር መኖር፣ ከሌላ ጋር የሌላን ባህል ማንነት ተቀብሎ የራሱንም ይዞ መኖር ስለሚያውቅበት ነው። ስራን ስለሚያውቅበት ነው። የዚህ ባህል የዚህ ሁሉ እሴት ባለቤት ስለሆናችሁ እንኳን ደስ አላችሁ ልላችሁ እፈልጋለሁ። ከትንሽ ተነስቶ ትልቅ መሆንን የሚያውቅበት፣ ስራን የማይንቅ፣ ተግቶ የሚሰራ፣ ፈተናዎች ሲመጡ ደግሞ ጠንክሮ የሚታገል ህዝብ ነው። ባለፉት ዓመታት ከቄሮና ቀሬ ጋር ዘርማ እልህ አስጨራሽ ትግል አድርጓል። ያ ሁሌ ሊወሳ ይገባል። የዛሬው ድላችን ዛሬ ደረስንበት የዛ ውጤት ስለሆነ፣ ስለዚህ የሁለቱ ህዝቦች ወንድማማችነት በሆነ መድረክ የሚገናኙ ሳይሆን ሁሌ አብሮ ስለሚኖሩ፣ ሁሌ በየቀኑ አብረው እየተቋደሱ፣ አብረው እየተሻገሩ፣ አብረው እየቆሙ፣ አብረው እየቀመሱ፣ አብረው እየታገሉ፣ አብረው ባለድል እየሆኑ የኖሩበት ነው። ይህን ስንል በጉራጌ ዞን ውስጥ ብዙ ኦሮሞች ይኖራሉ። በኦሮሚያ ውስጥ በሁሉም ቦታ ክልላቸውን እያለሙ ነው ጉራጌዎች። ጉራጌ ነው ከተሞቻችንን እያለማ ያለው፣ ገጠሮቻችንን እያለማ ያለው። በጉራጌ ዞን ደግሞ በተመሳሳይ መልኩ ኦሮሞዎች ያለማሉ፣ ይሰራሉ። ይህን እውነታ ነው ማስቀጠል ማጠናከር ያለብን። ሲሆን ሲሆን ይህንን በተፈጥሮ የነበረ በታሪክ የነበረውን እውነታ ወደፊት መግፋት፣ አንድ ጋት አቅም መጨመር፣ ካቃተን ደግሞ እንቅፋት አለመሆን። ምክንያቱም ወንድማማችነቱ እዛው ስላለ። ስለዚህ በተቻለ መጠን መንግስት የነበረውን ማስቀጠል፣ እንቅፋት የሚሆኑ ነገሮችን ደግሞ ማድረቅ ማስተካከል ያስፈልጋል። በዚህ መንገድ ጠንክረን ከሰራን የበለጠ ድል፣ የበለጠ ለውጥ፣ የበለጠ የምንፈልገው ቦታ መድረስ እንችላለን። ይሄ ወንድማማችነት የሁለቱ ህዝቦች ብቻ አይደለም፣ የሁሉም ኢትዮጵያዊ ወንድማማችነት መገለጫ ነው። ኢትዮጵያኖች ብዙ ነን፣ ብዝሃነት አለን። ፈተና ውስጥ የከተተን ይህንን ብዝሃነት ሰዎች የሚረዱበት የሚያስተናግዱበት መንገድ ነው። ኢትዮጵያኖች አንድ ነን፣ ግን ብዙ ነን። ይህንን እውነታ ሁሉም ጽንፈኛ ወደሚፈልገው ይጎትታል። ኢትዮጵያዊነት አንዱን አንዱን መቀበል ነው። ኢትዮጵያዊነት ጉራጌነት ነው። ኢትዮጵያዊነት ኦሮሞነት ነው። ኢትዮጵያዊነት አማራነት ነው። ኢትዮጵያዊነት ትግራይነት ነው። ኢትዮጵያዊነት ሙርሲነት ነው። ኢትዮጵያዊነት ዳሰነችነት ነው። ኢትዮጵያዊነት ሁሉም መሆን ነው። ክርስቲያን መሆን ነው። እስላም መሆን ነው። ዋቄፈታ ነው። ሁሉም በባህል፣ በቋንቋ፣ በማንነት ነው። ይህን እውነታ መቀበል፣ ይህን እውነታ ተቀብለን ብዙ ደግሞ አንድ ላይ ያሉን ነገሮች ያጋመዱን፣ አንድ ያደረጉን፣ ብዙ መስዋዕትነት በአንድነት የከፈልንለት፣ በአንድነት የምንቆምላት፣ የምናለቅስላት፣ የሞትንላት፣ ነገ መስዋዕትነት የምንከፍልላት ውዷን ሀገራችን ኢትዮጵያን ደግሞ በአንድነት መገንባት ነው። ይህን እውነታ ባለመቀበል ኢትዮጵያ ቆማ እንድትቀር ማድረግ የለብንም። ይህን እውነታ ተቀብለን ወደፊት መራመድ።
ብልጽግና ማረጋገጥ፣ ከድህነት መውጣት፣ ተግቶ መስራት። ኢትዮጵያ ሶስት መሰረታዊ ነገሮች ያስፈልጓታል። አንደኛውና ዋነኛው አንዱ አንዱን መቀበል ነው። አንዳንዱ ዘረኛ እያለ ሌላውን ሰው ይወቅሳል። ግን በተግባር ስንፈትሸው ከሱ በላይ ዘረኛ የለም። ሌላ ቋንቋ መስማት አይፈልግም። ሌላ ባህል ማየት አይፈልግም። ሌላን የሚባል ነገር አይፈልግም። ይሄ አይሆንም፣ ይሄ አይሆንም። ስለዚህ መቀባበል ነው አንደኛው። ብዙ እንደሆን ይህን እውነታ መቀበል። ሁለተኛው አንዱ የአንዱ ጠባቂ መሆን አለበት። አንዱ ኢትዮጵያዊ የሌላኛው ኢትዮጵያዊ ጠባቂ መሆን ያስፈልጋል። ሶስተኛ አንዱን የአንዱን ባህል የአንዱን ማንነት አስተዋዋቂ መሆን አለበት። አስተማሪ መሆን አለበት። ተንከባካቢ መሆን አለበት። ይሄ ሲሆን ከምንም በላይ የጠነከረ ኢትዮጵያዊነት መገንባት እንችላለን። ይሄ ካልሆነ ግን በትናንሽ ስህተቶች፣ በጽንፈኝነት ኢትዮጵያ ችግር ውስጥ እንድትገባ እያደረግን እንቆያለን። ጽንፈኝነት እንዲሸነፍ፣ ኢትዮጵያዊነት እንዲጠነክር እነዚህን ሶስቱን ነገሮች በአግባቡ መፈጸም ያስፈልጋል። ኢትዮጵያ ብዙ ጠላቶች አሉባት። ብዙ ጠላቶቿን አሸንፋ እዚህ ደርሳለች። አሁንም ብዙ ጠላቶች አሏት፣ ከውስጥም ከውጭም። ከውስጥም ከውጭም ያሉት ኢትዮጵያዊነትን የማይመጥኑ ኃይሎች ሁሉ ይሸነፋሉ። ኢትዮጵያ ትቀጥላለች። ኢትዮጵያ መቀጠል ብቻ ሳይሆን ከዓለም ገና ከፍ ብላ ትታያለች። ለብዙ 10 ዓመታት በልዩነት ስንጨቃጨቅ ከረም። ጠላቶቻችን በልዩነት ሊበጣጥሱን ብዙ ሰሩ፣ ብዙ ደከሙ። አሁን የተዘራው ብዙ እሾክ አለ፣ ብዙ አሜኬላ አለ። ይሄ እሾክና አሜኬላ በአንዴ ተለቅሞ አያልቅም። ሌላ እሾክና አሜኬላ እንዳይዘራ እያደረግን የበቀለውን ደግሞ እንደ አስፈላጊነቱ እያስወገድን ወደፊት መጓዝ አለብን። ያለ ፈተና ያለ ውጣ ውረድ ምንፈልገውን አገር እውን ማድረግ አንችልም። ምክንያቱም ብዙ ጠላት ስላለ፣ ምክንያቱም ብዙ ጠማማ ስላለ፣ ምክንያቱም ብዙ ችግር ስላለ፣ ምክንያቱም ብዙ ያለፍንበት የታሪክ ሕጸጾች ስላሉ፣ ምክንያቱም ብዙ ነገር ጀርባችን ላይ ያለ ነገር ስላለ፣ ከጀርባችን ስላለው ታሪክ ላይ እየተማርን እሱ እንዳይደገም ሌላ ጥፋት እንዳይመጣ እያደረግን ወደፊት እየተራመድን ኢትዮጵያን መገንባት፣ የኢትዮጵያን ህልሞች ማሳካት አለብን። ኢትዮጵያ እውነት ነው አልተገዛችም፣ ግን አለመገዛቷን ተቀብሎ ዝም ብሎ የሚያያት ዓለም የለም። እነሱ ቅድመ አያቶቻቸው ቅምቅም አያቶቻቸው ያላሳኩትን አሁን ደግሞ በተለያየ መንገድ ለማሳካት ይጥራሉ። እሱ አይሳካም። ግድቡ ውሃ ይሞላል። ህዳሴን እንጨርሳለን። ብዙ ግድቦች፣ ብዙ ልማቶች፣ ብዙ ለውጦችን ገና እናስመዘግባለን። በዚህ ሂደት ውስጥ ውጣ ውረዶች፣ ፈተናዎች አሉ፣ የገጠሙን ነው። እስከተባበርን፣ በአንድነት እስከቆምን፣ አንዱ በአንዱ ጫማ ውስጥ ሆኖ ነገሮችን እስከመዘነ፣ ያሉ ስህተቶችና ሕጸጾች ደግሞ እንዳይደገሙ እያደረገ ኢትዮጵያዊነትን እየገነባ እስከሄደ ድረስ ምንፈልገው ግብ ላይ መድረስ እንችላለን። የነበርንበትን ለብዙ 10 ዓመታት የነበርንበትን አዙሪት ሰብረን አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ከፍታ ማስቀመጥ እንችላለን። ይሄን ደግሞ ይሄ ትውልድ ያደርጋል። ይሄን ደግሞ ይሄ ትውልድ ያሳካል። እንደተደገሰለት፣ እንደተወራ፣ እንደሚሰራው ፕሮፓጋንዳ ብዛት፣ እንደ ዩቱብ ጩኸት ብዛት ይሄኔ ሰው የሚቆምበት ምድር ኢትዮጵያ ውስጥ አይኖርም ነበር። እነሱ ይጮሃሉ፣ ኢትዮጵያ ግን ትቀጥላለች። እነሱ ይጮሃሉ፣ ከድል ወደ ድል እያለፍን እንሄዳለን። ለዚህ ደግሞ እያንዳንዱ ብሔር ብሔረሰብ፣ እያንዳንዱ ሕዝብ የራሱ እሴት አለው። ያጋመዱት፣ አንድ ያደረጉት እውነታዎች መሬት ላይ አሉ። አዲስ እውነታ መፍጠር አይደለም። ያጋመዱትን፣ አንድ ያደረጉትን እነዛን እውነታዎች በአግባቡ መጠቀም ነው ይሄ ትውልድ ከሱ የሚጠበቀው። ይሄን እያደረግን የበለጸገች፣ ፍትህ፣ ነጻነት፣ እኩልነት በውስጧ የተረጋገጠ፣ ከፍ ያለች፣ ዓለም ላይ ለዓለም ተምሳሌት የሆነች አገር እውን ማድረግ ያስፈልጋል። እሱ ደግሞ የሚሆነው በስራ ነው፣ በትጋት ነው። ቀን ከሌሊት በመልፋት ነው። ኋላ ቀር አስተሳሰብ ውስጥ ያቆየንን ድህነትን፣ ኋላ ቀርነትን በማሸነፍ ነው። ስለዚህ በቀጣዩ ምዕራፍ አንድነትን ለማጠናከር፣ ኢትዮጵያዊነትን ለማጠናከር እያንዳንዳችን ከራሳችን በላይ ስለ ወንድማችን፣ ከራሳችን በላይ ጎናችን ስላለው ሰው የምንጨነቅበት፣ አንዱ አንዱን እየደገፈ ካለንበት ፈተና እየወጣን ወደምንፈልግበት ከፍታ ለመድረስ በርትተን እንድንሰራ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ኦቢኤን ትክክለኛ የኢትዮጵያዊነት መገለጫ ሆኗል። ይህንን በአቋም መግለጫ አይደለም፣ በፕሮፓጋንዳ አይደለም። ኦቢኤን የሁሉም ኢትዮጵያውያን ድምፅ ስለሆነ ኦቢኤን 17 ቋንቋ ይናገራል። ገና 27 ቋንቋ ይናገራል። ገና ይህንን ኦቢኤን ለሌሎች አልሰጠም። ሌሎችን ማስተዋወቅ አድርጎ አይደለም እየወሰደ ያለው። ቅድም ወንድሜ መሐመድ እንዳለው የራሳችን ሚዲያ ማቋቋም ያለው ትክክል ነው፣ መደገፍ አለበት። ኦቢኤን ደግሞ የእናንተ ሚዲያ ነው። ኦቢኤንን የራሳችን ካላልክ የሚለቅ ሰው የለም ማለት ነው። ምክንያቱም ኦቢኤን የሁሉም ኢትዮጵያዊ ሚዲያ ነው። ከአማርኛ ጀምሮ 17 ቋንቋዎችን ያስተላልፋል። ሁለት ቻናል አለው። ከዚህ በላይ ቻናሎችን መጨመር አለበት። የሁሉን አካባቢ ቋንቋ፣ ባህል፣ ታሪክ ማውጣትና ማሳየት አለበት። በታሪክና በቋንቋ ሰው እየተገፋፋ ዋናውን ስራ እንዳይዘነጋ ማድረግ አለበት። ሀብት መሆኑን፣ አቅም መሆኑን ማሳየት መቻል አለብን። ያንን በተግባር ኦቢኤን እየፈጸመ ነው ያለው። ሌሎች ሚዲያዎች ከዚህ መማር ይገባቸዋል። ለኦቢኤን ደግሞ ይሄ ገና ጅማሮ ነው። ይሄንን እንደ መጨረሻ ግብ ከወሰደ ትልቅ ፈተና ውስጥ ይወድቃል። ስለዚህ በሌሎች ቋንቋዎች ጉራግኛን ጨምሮ ዛሬ እንደጨረሳችሁ ሁሉ በሌሎች ቋንቋዎች ላይም ዝግጅት እየተደረገ ነው ያለው። ለምሳሌ ወላይትኛ ላይ ዝግጅት እየተደረገ ነው ያለው። ሌሎች ቋንቋዎችንም እየጨመር ኢትዮጵያን ከፍ የማድረግ፣ ኢትዮጵያዊነትን የማሳየት፣ ኢትዮጵያዊነትን የማድመቅ፣ የማስተማር ስራውን ኦቢኤን አጠናክሮ ይቀጥላል። ሌሎች ሚዲያዎችም ከዚህ መማር አለባቸው። በማባላት በማጋጨት ላይ የተሰማሩትም ትንሽ እረፍት ወስደው የማጋመዱን አንድ የማድረጉ ስራ ላይ ደግሞ እንዲጠመዱ፣ ይህን እንዲያደርጉ ፈጣሪ እንዲረዳቸው በዚሁ እለምንላቸዋለሁ። እንግዲህ ጉራግኛ ቋንቋ አሁን ተጀምሯል። በደንብ ማደግ አለበት። ሰዓቱ እየተጨመረ መሄድ አለበት። እዚህ ያላችሁ ምሁራኖች፣ ባለሙያዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች በደንብ ማገዝ፣ ማበረታታት፣ ስህተት እንዳይፈጸም የማድረግና ራሳችሁ የመምራት ስራውን መስራት አለባችሁ ብዬ አምናለሁ። ኦቢኤን በቅርብ ጊዜ ውስጥ ሶስተኛውን ቻናል ለህፃናት ብቻ፣ ወጣቶችን፣ ህፃናትን የምንኮተኩትበት፣ የነገውን ትውልድ የምናዘጋጅበት ኦቢኤን ጋሜ የሚባል ቻናል፣ ሶስተኛ ቻናል በቅርብ ጊዜ ይከፈታል። ይህን እያደረግን ጠንክረን ስንሰራ ለብዙ አስርት ዓመታት፣ ለምዕተ ዓመታት ኢትዮጵያ ላይ የተዘራው እሾክ፣ የተዘራው አሜኬላ ስሩ እየደረቀ፣ አቅም እያጣ፣ በጎ ነገሩ ደግሞ እየጠነከረ እየበረታ ኢትዮጵያ ከፍ ትላለች። ሁሉም ችግር ዛሬ ቢጠፋ እሰየው፣ ግን አይጠፋም። ችግሩ ከኛ ጋር ይቀጥላል። ከችግሩ በታች አለመሆን ነው። በችግሩ ተሸንፈን አለመቆም ነው። ችግሩን እየታገልን፣ ችግሩን እያሸነፍን ኢትዮጵያና ኢትዮጵያዊነትን ከፍ የሚያደርጉ ስራዎች ላይ ጠንክረን መስራት ይገባናል። ኦቢኤን ይህንን የማድረግ ኃላፊነቱን እንደ ክልል ወስዶ እየሰራ ነው ያለው። በኦሮሚያ ክልላዊ መንግስት ውስጥም በትምህርት ቢሮ አምስት ቋንቋዎችን እያስተማርን ያለ ነው። ሌሎች ቋንቋዎች እንጨምራለን። አማርኛ፣ ሶማልኛ፣ አፋርኛ፣ ሲዳምኛ፣ ኦሮምኛ፣ አምስት ቋንቋ የሚያስተምር ብቸኛው ክልል ኦሮሚያ ነው። ባታጨበጭቡም እንግዲህ አምስት ቋንቋ የሚያስተምር ብቸኛው ክልል ኦሮሚያ ነው።